بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على خاتم النبيين وإمام الأنبياء وصفوة المرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، إن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، كل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى أن يحفظنا وإياكم من شر البدع وأهلها. የተከበራችሁ የፕሮግራሙ ተከታታዮች፣ ፕሮግራሙን በያላችሁበት ሆናችሁ የምትመለከቱ ሰዎች ሁሉ፣ ከአላህ Subhanahu Wa Ta'ala ፍቃድ ጋራ ዛሬ ደግሞ በሱረቱ አመ ማነው በጁዝ አመ በአመ ጁዝ ውስጥ ካሉት ምዕራፎች መካከል ሶስተኛውን አመ ወናዚዓት፣ ሶስተኛ ደግሞ አበሰ የአበሰን ምዕራፍ እናያለን። የአበሰ ምዕራፍ ለየት ያለ ታሪክ ያለው ምዕራፍ ነው። ለየት የሚያደርገው ነብዩ አለይሂ ሰላቱ ወሰላም የተወቀሱበት ምዕራፍ ነው ተብሎ የተነገረለት ምዕራፍ በመሆኑ ነው። እሜቴ ዓኢሻ ረዲየላሁ ተዓላ ዐንሃ ምን ይላሉ? ነብዩ አለይሂ ሰላቱ ወሰላም ያስተማሩትን ወይም አስተምር የተባሉትን የተላኩበትን የሚደብቁ አለመሆናቸውን የሚያሳዩ እንትኖች ሱረቱ አበሰንና የዘይነብን ታሪክ የተተረከበትን የአህዛብን ታሪክ በደበቁ ነበር። የሚደብቁ ቢሆኑ ኑሮ እሳቸውንም የሚነካ ነገር እንኳን ቢሆን የእሳቸው እንኳን ወቀሳ ያለበት እንኳን ቢሆን በግልጽ ማስተማራቸው የተላኩበትን ሁሉ የማይደብቁ መሆናቸውን ከሚያሳዩ መረጃዎች አንዱ ነው ያሉት ታሪክ ነው። ታሪኩ ከአንድ አይነ ስውር ሰውዬ ጋራ ከነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎች መካከል መጀመሪያ አካባቢ ከሰለሙት ሰዎች አንድ ደካማ ሰው ጋር የተያያዘ ነው። ሱረቱ አበሰ ታሪኩ የመጣው አብዱላህ ብን ኡሚ መክቱም የሚባለው ከነብዩ አለይሂ ሰላቱ ወሰላም አዛን አድራጊዎች ከነቢላል ጋራ ተመድቦ የነበረው፣ እንዲያውም ለትክክለኛው ወቅቱ ለመድረስ የቢላልን አዛን ሳይሆን የኡሚ መክቱምን አዛን አድምጣችሁ ነው ጾማችሁን መያዝ አለባችሁ የተባለው ታላቁ ሰሃቢ፣ መዲናን ለሁለት ጊዜ ነብዩን እየተካ ያስተዳደረ ታላቅ ሰሃቢ የሱ ታሪክ ነው። ነብዩ አለይሂ ሰላቱ ወሰላም ሲመጣ ተነስተው አህለን ወሰህለን ቢለዚ ዓተበኒ ረቢ ሚን ፈውቂ ሰብዕ ሰማዋት፣ ከሰባቱ ሰማይ በላይ ጌታዬ በሱ ምክንያት የወቀሰኝ ታላቅ ሰው ብለው አክብረው ይቀበሉት የነበረ ታሪክ ነው። ይህ ሰውዬ ምን ሆኖ ነው ይሄን ምዕራፍ ሊያገኝ የቻለው? ይሄ የወረደለት እንዲህ የታደለው ነብዩ የተወቀሱለት ምን አርገውት ይሆን? ታሪኩን በሰፊው እንከታተል። ነብዩ አለይሂ ሰላቱ ወሰላም እንደተላኩ የመካ ካፊሮች እንዲሰልሙ የማያደርጉት ጥረት አልነበረም። የማይዘይዱት ዘዴ አልነበረም። ባገኟቸው ቁጥር እነሱን ለማስተማርና ወደ እሳቸው ለማዘንበል የማያደርጉት ሙከራ አልነበረም። አራት አምስት ጃሂሎች እነ ኡበይ ብን ኸለፍ፣ እነ ኡመያ ብን ኸለፍ፣ እነ ዑቅበት ብን አቢ ሙዓይጥ ቁመው እያነጋገሯቸው ነብዩ አለይሂ ሰላቱ ወሰላም ለነሱ ጀሮ ሰጥተው እያዳመጧቸው ከነሱ ጋራ ምናልባት የመግባባት እድል ቢፈጠርልኝ ብለው እያሰቡ ባሉበት አብዱላህ ብን ኡሚ መክቱም አይነ ስውር ናቸው። ጠዋት ከእንቅልፋቸው ተነስተው ነብዩ የታሉ ብለው ነው ነብዩ ጋር የሚሄዱት፣ ሊማሩ ሊያውቁ ፈልገው። እንደተለመደው ነብዩ የታሉ እያሉ በመሪያቸው ይሄዳሉ። በመሪያቸው ህፃን ልጅ ናት የምትመራቸው ይባላል፣ ወይ ህፃን ልጅ ነው የሚመራቸው። ነብዩ የታሉ ብሎ ሲጠይቀው እዚያ ማዶ እንደየው እዚያ ቆመዋል ሲላቸው በቃ ውሰደኝ እሳቸው ጋር ብሎ ይሄዳል። ያ ረሱላላህ علمني مما علمك الله፣ አላህ ካሳወቀህ አሳውቁኝ፣ ከተማሩት ያስተምሩኝ፣ ከሚያውቁት ነገር የሚጠቅመኝ ለዱንያ ለአኺራ የሚሆነኝ ነገር አስተምረኝ እያሉ ይመጣሉ። እስቲ ራሳችሁን በዚያ ቦታ ላይ አርጉት። አይናችሁ አያይም። አስተማሪ ትፈልጋላችሁ፣ እዚያ ነው ያሉት ተብሏል። እየሄዳችሁ ነው። ያው አስተማሪው ማናቸው ደግሞ? ነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም መሃል ላይ ተጨነቁ። ይሄ ሰውዬ እየመጣ ነው። መኮች ደግሞ እንደዚህ ያለ አንዱ ከሚጠሉት አንዱ ከነብዩ ከጠሉባቸው ከነዚህ አይነት ደካሞች ጋራ መሆናቸው ነው። እነዚህ ደካማዎች ጋራ ማየታቸው ነው። አሁን እሳቸው አብዱላህ ብን ኡሚ መክቱም ሲመጡ ጥለዋቸው ይሄዳሉ የመካ ጃሂሎች። ምክንያቱም ከዚህ ደካማ ከዚህ ሚስኪን ጋራ እንዴት ቁመን እንታያለን ብለው። አሁን የቸገራቸው የነብዩ አለይሂ ሰላቱ ወሰላም ይሄ ክስተት ነበር። እናም ነብዩ አለይሂ ሰላቱ ወሰላም ውስጣቸው ከፋቸው። አሁን በቆየልኝ ትንሽ ብለው፣ ኧረ እንደው አሁንስ በቆየልኝ። ከዚያ ፊታቸውን ዘወር ብለው ወደ ጃሂሎቹ ብቻ ማትኮር ጀመሩ። ፊታቸውም ትንሽ ከፋ አላቸው። ከፋ ማለቱን ግን አብዱላህ ብን ኡሚ መክቱም አያይም። በአይነስ አይኑ በጠፋ ሰው ላይ በፊትህ ብትቆጣው ይሰማዋል? በጥቅሻ ብታማው ያይሃል? በ action እርምጃ ብትወስድበት ይሰማዋል? አይሰማውም እኮ። ግን አላህ Subhanahu Wa Ta'ala በምን ወቀሳቸው መስላችሁ? ፊታቸውን ለምን አጨፈገጉ ብሎ ወቀሳቸው። عبس وتولى أن جاءه الأعمى፣ አይነ ስውሩ ሰውዬ ሲመጣ ፊቱን አጨፍግጎ ጀርባ ሰጠው ብሎ ነው የወቀሳቸው ነብዩን አለይሂ ሰላቱ ወሰላም። አሁን ትልቁ ጥያቄ እዚህ ላይ አይነ ስውሩ ሰውዬ ፊቱ ቢጨፈገግበት መቼ ይከፋዋል? አሃ እሱ አያየኝም ብሎ ፊቱን ቢያጨፈግግም እኔ አየሁለት ማለቱ አይደል? አላህ ለሱ ብሎ አላህ የተቀየመበት ሰው ማለት እኮ ነው አብዱላህ ብን ኡሚ መክቱም። ይልቁንስ እዚሁ ላይ ደግሞ ነብዩን አለይሂ ሰላቱ ወሰላም በግልጽ አልወቀሳቸውም። عبست وتوليت أن جاءك الأعمى አላላቸውም። አይነ ስውሩ ሲመጣልህ ፊትህን አጨፍግገህ ጀርባ ሰጠኸው አላላቸውም። ራቅ አርጎ ለሌላ ሰው ሌላ ሰው ስለ ሌላ ሰው እንደሚያወራ አድርጎ عبس وتولى أن جاءه الأعمى አለ። ከዚያ በኋላ ትንሽ ከተረጋጉ በኋላ ወቀሳው ራሳቸውን እንደሚመለከት ካረጋጋቸው በኋላ ወማ ዩድሪክ አላቸው። ማን ነገረህ? ማን አሳወቀህ? እኒህ ሰዎች የሚሰልሙ መስለው ነው? እኒህ ሰዎች አልፍተው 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 ምንም ነገር አይቀበሉም። ይህ ሰውዬ ግን ምን ያህል ሊጠቅም እንደሚችልና ለህዝቡ ምን ያህል እንደሚያስተምር እስላሙን ለምን ያህል ሊያስረዳ ለወደፊት እንዴት እንደሚጠቀምበት ምን ታውቃለህ አላቸው አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ይሄ ቁርአን የመጣው ፍቃደኛ የሆኑ ሰዎች ተቀብለውት እንዲጠቀሙበት ነው። ይሄ ቁርአን ተራ ነገር አይደለም። ተራ ነገር አይደለም። ከጥቃቅን ወንጀሎች አንስቶ እስከ ሽርክ ድረስ ሊያጸዳ የሚችል የሰው ልጆች የመንፈሳቸው መታጠቢያ መጽጃ መሆኑን ነው የሚነግራቸው አላህ። ይሄ መጽሐፍ እኮ በመላእክቶች ብቻ እንጂ በማይገኘው መዝገብ ውስጥ ተመዝግቦ ያለ ከአላህ የወረደ ለነቢያት ይወርድላቸው ከነበሩ መጽሐፍቶች አንዱ የሆነና የመጨረሻው የሆነው መጽሐፍ ነው አለና በግልጽ አስረዳቸው። ይሄ እዚህ ድረስ የአብዱላህ ብን ኡሚ መክቱምን ታሪክ የሚነግረው እዚህ ድረስ አበቃ። እስከ 16ኛው ድረስ ለሳቸው ምክንያት በዚህ ሰውዬ ምክንያት ነበር ወረደው። ከዚያ አላህ Subhanahu Wa Ta'ala ነብዩ አለይሂ ሰላቱ ወሰላም ያን ያህል ተጨንቀው እያስተማሯቸው አንቀበልም ብለው የቀሩትን ሰዎች ወቀሰ። ቁቲለ الانسان ما أكفره፣ የሰው ልጅ ተረገመ፣ የአላህ እርግማን ይውረድበት፣ ምን አይነት ከሃዲ ሆነ? ለመሆኑ አይመለከትም? من أي شيء خلقه፣ ከምን ነገር እንደፈጠረው አይመለከትም? من نطفة፣ ከኑጥፋ እኮ ነው፣ ከጠብታ ነው እኮ፣ ከፈሳሽ ነው፣ ከፈሳሽ ነው የተፈጠረው እኮ። ከዚያም የሚመጣበትን ጊዜ የመልኩን፣ የቦታውን፣ የስዕሉን አይነት፣ የሚሰጠውን የአካል ቁጥር እሱ ነው አላህ Subhanahu Wa Ta'ala ነው የመደበለት።
አይኑን አልመረጠ፣ ጆሮውን አልመረጠ፣ አፍንጫውን አልመረጠ። ሁሉን ነገር የሱ ምርጫ ምንም ሳይኖረው ነው የተፈጠረው። ታዲያ እንዲህ የሆነ ሰው እንዴት ይክዳል? ما أكفره من أي شيء خلقه من نطفة خلقه فقدره ثم السبيل يسره። ከዚያም አካሎቹ ለተፈጠሩበት አገልግሎት እንዲውሉ ሽንት መሽኛው ሽንት መሽኛ፣ የቆሻሻ መውጫው ቆሻሻ መውጫ፣ የማውሪያው ምላስህ እንዲያወራ፣ እጅህ መያዣ፣ ጆሮህ መስሚያ፣ ዓይንህ መመልከቻ እንዲሆን እሱ ነው አላህ Subhanahu Wa Ta'ala ያደረገለት። ይህም ባያረግ ኑሮ አላህ Subhanahu Wa Ta'ala ሲፈልግ እኮ ሲዘጋው አይተናል። አይኑን ዝግት ሲያረግበት ማን ይከፍትለታል? ጆሮውን ድፍን ሲያረገው ማን ይከፍታል? ሽንቱን ሲዘጋው ማን ይከፍትለታል? አላህ Subhanahu Wa Ta'ala هو الذي يسره ثم أماته فأقبره። ከዚያ ሲሞትም እንዲቀበር ያደረገው፣ እንዲሞት አድርጎ እንዲቀበር ያደረገውም እሱ ነው፣ አላህ Subhanahu Wa Ta'ala ነው። ثم إذا شاء أنشره፣ ሲፈልግ ደግሞ ያስነሳዋል። ይሄን ነው የሚክዱት፣ ይሄ ነው የለም ብለው የሚከራከሩት። ምክንያቱም ከሙቶ መነሳት በፊት ያሉት ክስተቶች፣ በእነሱ ላይ የተከሰቱት ክስተቶች በጣም ሰፊና ረጅም ናቸው ነው የሚለው አላህ። ከላ ይታቀቡ፣ ይከልከሉ፣ እንደዚህ ማለታቸው ይቅርባቸው፣ ይህ አይነት ክህደት ይቅርባቸው። ለማ የቅዲ ማ አመረ፣ አላህ ያዘዘውን አልፈጸመም። አላህ Subhanahu Wa Ta'ala ያዘዘውን አልተገበረም። እስቲ ለመሆኑ የሰው ልጅ ራሱ እንደው ማንነቱን ለማወቅ ምግቡን እስቲ ይመልከት። የምትበላውን ሩዝ፣ የምትጠጣውን ወተት፣ የምትጠጣውን ውሃ ተመልከት እስቲ። ዳቦህን፣ ገብሱን፣ ስንዴውን እስቲ ተመልከተው። አና ሰበብና الماء صبا፣ እኛ ነን እኮ ከላይ ዝናብን ያንቧቧ ነው። ثم شققنا الأرض شقا፣ ከዚያ መሬትን ሰነጣጠቅንና አበቀልን። እንዴ ቡቃያዋ ምን አቅም አላትና ነው ሰንጥቃ መሬት እንድትወጣ ያደረገችው? እሱ አይደል አላህ Subhanahu Wa Ta'ala አይደል? አይታችኋል ቡቃያ ፍል እንዴት ሲወጣ እንደሚሆን። فأنبتنا فيها حبا وعنبا وقضبا وزيتونا ونخلا وحدائق غلبا፣ የተለያዩ የፍራፍሬዎች የአትክልት አይነቶች በየአይነቱ አበቀልን በዚህ ኃይላችን። መታዓን ለኩም ወሊአንዓሚኩም፣ ይህን ሁሉ ያደረግነው ለምንድን ነው? ለእናንተም ሆነ ለእንስሳዎቻችሁ መጠቀሚያ እንዲሆን ነው። ይህንን ያህል ነው ያደረግነው እኛ። ታዲያ ይህንን ያደረግነ ሰዎች እንትና ጌታ ይህን ያደረግኩኝ አምላካችሁ፣ ይህን ያደረግኩኝ ጌታችሁ በትክክል እናንተ ከሞታችሁ በኋላ ሩሃችሁን መልሶ ከአካላችሁ ጋር አገናኝቶ ለሂሳብ ማቅረብ ይከብደኛል? ፈኢዛ ጃአት الصاخة፣ ያቺ አደንቋሪዋ ጯሂዋ የትንሳኤ ቀን ስትደርስ የዚያን ቀን የውመ የፊሩ المرء من أخيه፣ ሌላ ክስተት ነገረን። ሱረቱ ናዚዓት ላይ የውመ የተዘከሩ الإንሳኑ ብለናል። የሰው ልጅ የሰራውን የሚያስታውስበት ቀን ብለን ነበር። የአመ ላይ የውመ የቁሙ الروح والመላኢከቱ صفا ብለን ነበር። እዚህ ላይ ደግሞ የውመ የፊሩ المرء من أخيه وأمه وأبيه وصاحبته وبنيه፣ ዘመድ ዘመዱን የሚሸሽበት ቀን፣ ወገን ከወገኑ የሚርቅበት ቀን። ምክንያቱም لكل امرئ منهم يومئذ شأن يغنيه፣ በዚያ ቀን وجوه يومئذ مسفرة ووجوه يومئذ مسفرة ضاحكة مستبشرة ووجوه يومئذ عليها غبرة ترهقها قترة أولئك هم الكفرة الفجرة። የዚያን ቀን የሰው ልጆች ፊታቸው ለሁለት ይከፈላል። አንዱ ፊቱ የሚያበራ፣ ፊቱ የሚያምር፣ የተደሰተ፣ በውጤቱ ያማረ የኮራ ነው። ሌላው ደግሞ የተደናገጠ፣ ያፈረ፣ የከሰረ፣ አንገቱን የደፋ። እነዚህ የሚከስሩ ሰዎች፣ እነዚህ በአኺራው ያፈሩ ሰዎች ማለት ዱንያ ላይ አቂዳቸው ካፊር የነበረ፣ ተግባራቸው ፉጁር፣ ፉሱቅ፣ በአላህ ላይ አመጽ የነበሩ ሰዎች ናቸው ይለናል።
የቂያማ ቀን ከማፈራችን በፊት መዝገቦቻችንን አሁኑ ልናስባቸው ልናስተካክላቸው ይገባል። የሱረቱ ዓበሰ መጨረሻ ይሄ ነው። አስተምሮቶች አሉ። በሚቀጥለው የትምህርት ቀናችን ላይ ኢንሻአላህ እናያቸዋለን። أسأل الله سبحانه وتعالى رب العرش الكريم بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.
عم يتساءلون عن